በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ፊልሞን መአንዝር። አስቃሎን የተባለው ሰማዕትነትን ከተቀበለ በኋላ አርያኖስ የተባለው መኮንን አንጢኖ ከተባለው ሀገር ተቀምጦ ኢየሱስ ክርስቶስን ከሚከተሉት ውስጥ ዋና ዋናዎቹን እንዲይዟቸው አዘዘ። የተሰበሰቡትም ምዕመናን ለጣዖታት መሥዋዕት እንዲያቀርቡ በንጉሡ ተጠየቁ። አንሰዋም ቢሉ ግን ክፉ ሞት እንደሚሞቱ ማስጠንቀቂያ ተሰጣቸው። አናግኖስጢስ የምትባል ሀገር ተወላጅ የሆነ አጵሎስ የሚባል ሰው ንጉሡ ክርስቶሳውያንን ለማሰቃየት የተዘጋጀውን የብረት ጋንና ሰይፍ አይቶ እጅግ ደነገጠ፣ ፈራ። ንጉሡ አርያኖስ ይባላል። ንጉሡን አርያኖስን በሙዚቃና በጡም ድምፁ የሚያዝናናው ደግሞ ፊልሞን የሚባል ነበር። ይህ ሙዚቀኛ ፊልሞን አጵሎስን እኔ አንተን በመምሰል ለጣዖት እንድሰዋልህ ልብስህን አውልቀህ ስጠኝ አለው። አጵሎስ የለበሰውን ልብስ አውልቆ ለፊልሞን ሰጠው። ፊልሞን ፊቱን ሸፍኖ ራሱ ወደ መኮንን አርያኖስ ቀረበ። አርያኖስ መኮንን ማንነቱን ለማወቅ ሲጠይቅ ከክርስቲያኖቹ አንዱ ነው፣ ነገር ግን ሌሎች ክርስቲያኖች ከሃዲ እንዳይሉት ማንነቱን ደብቆ ለአማልክት መሥዋዕት እንዲያቀርብ ተዘጋጅቷል አሉት። አርያኖስም ተውት፣ ለአማልክት ከሰዋ ከሌሎች ክርስቲያን ተለይቶ ከመኮነን ይድናል አለ። ወዲያው ሙዚቀኛው አዝማሪው ፊልሞን ክንብንቡን ገለጸና እኔ ክርስቶስን የማምን አምልኮ ባዕድን የማወግዝ ክርስቲያን ነኝ አለው። ንጉሡ የራሱ ወዳጅና ከመሳሪያ ጋር እየዘፈነ የሚያስደስተው ተከታዩ ፊልሞን በእምነት ከሱ መለየቱን አይቶ እጅግ ተናደደ። የእሱን ትእዛዝ ያልተቀበሉት ሁሉ በሰይፍ አንገታቸውን እየቆረጠ በእሳት እያቃጠለ እንደፈጃቸው እያየ እንዴት ደፍሮ የክርስቶስ ተከታይና አማኝ ሊሆን እንደቻለ በመገረም የተናገረውን ቃል እንዲሰርዝና ለጣዖታት መሰዋቱን እንዲቀጥል አባበለ። ፊልሞን ዘፋኝ ቅዱሳን ሰማዕታት በትዕግሥታቸው የጠበቁትን የመንግሥተ ሰማያትን ተስፋ አግኝተዋል። ይህም ደግሞ እንዲሁ በባዶ ሜዳ አላገኙትም። የሚደርስባቸውን መከራ ሁሉ ታግሰው ነው። የሰማዕትነትን አክሊል ሊቀዳጁ የቻሉት የእነሱ መከራንና ስቃይን አልፎ ወደ ዘለዓለማዊ ሕይወት መሻገር እጅግ ያስቀናል። በእነሱ ትዕግሥትና ሰማዕትነት የማይቀና መንፈስ ቅዱስ የራቀው ሰይጣን የተቆራኘው ብቻ ነው አለው። አርያኖስ በሕይወት ለመኖር ትችል ዘንድ ለአማልክት መሥዋዕት ብታቀርብ ይሻልሃል አለው። ፊልሞን በበኩሉ ሕይወት ለሌላቸው ግዑዛን ጣዖታት መሥዋዕት አቅርቦ በሕይወት ከመኖር ዘለዓለማዊውን ሕይወት ለማግኘት የወልደ እግዚአብሔር ኢየሱስ ክርስቶስ ሕማማተ መስቀልን ተካፋይ መሆን ይበልጥብኛል ሲል መለሰለት። አርያኖስ ለጊዜው በዝምታ ሸኘው። ነገር ግን ከአደባባይ ፈልገው እንዲይዙት ወታደሮች ላከበት። ፊልሞን ከአርያኖስ ከተለየ ጀምሮ በየሰዋራ ቦታው ወንጌለ ክርስቶስን ማስተማሩን ተያያዘው። ሰዎችን ወደ አሚነ ክርስቶስ ለመሳብም ይሽቀዳደም ነበር። ሊይዙት የተላኩት ወታደሮች ከሕዝብ መካከል ፈልገው አጡት። ለጊዜው ሊያገኙት አልቻሉም። አርያኖስ ንጉሥ የፊልሞን መሰወርን ሰምቶ ቴዎን የተባለውን የፊልሞን ወንድም አስጠራና ወንድሙን ካለበት እንዲጠቁመው አዘዘው። ፊልሞን ግን የወንድሙን በምትኩ ለጥያቄ መቅረብ ሲሰማ ራሱ ወደ ንጉሡ ቀረበ። በዚህን ጊዜ ንጉሡ በሮም ሕዝብ ስም እማጸናለሁ፣ ክርስቲያናዊ ነኝ፣ በክርስቶስ አምናለሁ ያልከው ከልብ ነው ወይስ እየቀለድክ ነው አለው። ፊልሞን የሰጠው መልስ ደግሞ አንተ ስለ ጥፋት በተዘጋጁ የሮሜ ሰዎች ተማጸንክ፣ እኔ ደግሞ የምልህና የምማጸንህ የሰማዕታት አክሊልና የክርስቲያን ክብራቸው ኃይላቸውም በሆነው እውነተኛው የሰማይና የምድር ታላቅ ንጉሥ በኢየሱስ ክርስቶስ ስም እምልልሃለሁ። የተናገርኩትና የገለጽኩት ሃይማኖት ለዘበትና ለቀልድ አይደለም፣ በእውነት በመላ ሕይወቴና በልቡናዬ ሁሉ ተቀብየዋለሁ የሚል ነበር። የፊልሞንን መልስ ሲሰማ አርያኖስ በውስጡ ርር ድብን አለ። ነገር ግን እንደፈለገው በስልጣኑ ተጠቅሞ እንዳያሰቃየውና እንዳይገርፈው ሁለት ነገሮች በተቃራኒ መንገድ ተደቀኑበት። አንደኛ፣ ብዙ ከሀገሩ ሕዝቦች ትምህርተ ክርስትናን አግኝተው ስለነበር። ሁለተኛ፣ የፊልሞን ድምፅ በዘፈን ጊዜ በመላ ሕዝብ ተወዳጅነት ስለነበረው ባለው ስልጣን በሕይወቱ ላይ አንዳች ቢፈጽምበት በሕዝቡ ላይ አደገኛ ተቃውሞ ሊያስከትልበት እንደሚችል ስለተገነዘበ ሕዝቡን ሰብስቦ ፊልሞንን በአስቸኳይ ልግደለው ወይም ጥቂት ልታገሰው በማለት ጠየቃቸው። እነርሱም የአገርን ደስታ አትግደል፣ ኢትቅትል ፍስሐ ሀገር፣ ፊልሞን ደስታችንና ሕይወታችን ነው፣ በእሱ ላይ አንዳችም ነገር ለማየት አንሻም ሲሉ በአንድ ቃል መለሱለት። በዚህን ጊዜ አርያኖስ ሕዝቡ እንዴት እንደሚወድህ ታያለህን ካለው በኋላ የጣዖት በዓል በሚከበርበት ጊዜ ሕዝቡን በዘፈንህ በሙዚቃ መሳሪያህ ልታስደስታቸው ይገባል አለው። እሱን ለማጥፋት ንጉሡ ታጥቆ ተነስቷልና ከሕዝቡ ጋር ለመጋጨት ሆን ብሎ የሸረበው ተንኮል ነበር። ፊልሞንም ይህ በዓል የእውነተኛው ሰማያዊ በዓል ተቃራኒ ነው። ስለዚህ የኔ ደስታ በዚሁ የጣዖት በዓል ተካፋይ በመሆን ሳይሆን የሚገለጸው በዓሉ እንዳይደረግ በመቃወም ነው ደስታዬ የሚገለጸው አለው። አርያኖስ ክርስቲያኖች እኔና አንተን አሕዛብ ይሉናል። ስለዚህ አንተ ክርስቲያኖች በውሃ ሳያጠምቁ ክርስቲያን ልትሆን አትችልም። ሳትጠመቅ ክርስቲያን ነኝ ብትል ያንተን ክርስቲያንነት ማንም አይቀበለውም አለው። ፊልሞን ይህንን ሲሰማም ከተሰበሰቡት መካከል ክርስቲያኖች የሆናችሁ ሁሉ ባካችሁኑና አጥምቁኝ አላቸው። ነገር ግን ምንም እንኳን በአደባባዩ ብዙ ክርስቲያኖች ቢኖሩም ክርስቲያንነታቸው ከተገለጸ የመሰደድ የመገደል ካልሆነ ደግሞ ከማኅበራዊ ኑሮ የመገለል ዕጣ ስለሚገጥማቸው ደፍሮ እኔ ያለው ክርስቲያን በማለት ሊያጠምቀው የሚሞክር ጠፋ። ይህን ተመልክቶ ንጉሥ አርያኖስ ካንተ በቀር ማንም ክርስቲያን እንደሌለ አሁን በሚገባ ልትረዳ ችለሃል። ብቻህን ለይተህም ክርስቲያን ነኝ ማለቱ እንዳበድክ ያስቆጥርሃል። ስለዚህ ከወገንህ ከሕዝብ ልትለይ ስለማይገባ ለአማልክት መሥዋዕትህን አቅርብ አለው። በዚህን ጊዜ ፊልሞን ድምፁን ከፍ አድርጎ ጌታዬ ኢየሱስ ክርስቶስ ሆይ እባክህ በክርስቲያንነቴና አንተን በመከተሌ እንዳላፍር የጥምቀትን ምስጢር ግለጽልኝ፣ ፍርሃትንና ኀፍረትንም ከኔ ለማስወገድ ቅዱስ መንፈስህን ወደ እኔ ላክ እያለ ጸለየ። ፊልሞን ጸሎቱን እንዳቆመ ፍጹም ታይቶ በማይታወቅ ሁኔታ ድንገት አካባቢው በጉም ተከበበ። ላዩ በደመና ተሸፈነና ዝናም ዘነበ። በዚህ ጊዜም ፊልሞን ተጠመቀ። ያሉትም ሁሉ በዝናሙ ተጠመቁ። ዝናሙ በአጭር ጊዜ ውስጥ ጸጥ አለ፣ መዝነቡም አቆመ። በዚህም ጊዜ ፊልሞን እንዲህ አለ፣ አርያኖስ ሆይ ስማ፣ በሙሉ ልብ ካለማመናችሁ የተነሳ እኔን ማጥመቅ ያስፈራችሁ ሕዝቦች ሆይ የማይፈራውና ጌታዬና አምላኬ መድኃኒቴ ኢየሱስ ክርስቶስ ላመኑ ቅርብና ፈጥኖ ደራሽ መሆኑን አየኸው። የዝናቡ አዘናነብ ተረድተህ ወደ እሱ ልትመጣ ይገባሃል አለው። ንጉሥ አርያኖስ ባየውና በሰማው የእግዚአብሔር ድንቅ ተአምር ሊመለስ አልቻለም። ስለዚህም በታያጥሮን በሚደረገው የጣዖታት በዓል የጣዖት ምስጋናን እንደተለመደው በመልካሙ ድምፅ ለማቅረብ ከወዲሁ እንድትዘጋጅ ይሁን። ሕዝቡ ወደ ጣዖቱ የሚመጣው በይበልጥ ያንተን መልካም ድምፅ ለመስማት ነው። አንተ በቦታው ተገኝተህ የተለመደው መዝሙርህን ካላቀረብክ በአንተው ቦታ ሌላ ሰው ተመድቦ ሊዘምር ይችላል። በዚህ ጊዜ ያንተ ልጆች ሌላ ሰው ሲዘምር ቢያዩ እጅግ ያዝናሉ። ስለዚህ ሌላው ቢቀር ለልጆች ስትል መዘመር ይገባሃል በማለት ፊልሞንን ያግባባው ጀመር። ከአርያኖስ የሰማውን የማግባቢያ ንግግር ተገንዝቦ በአጵሎን ቤት የተቀመጡና በሱ እጅ የሚመቱ የዘፈን መሳሪያዎች እግዚአብሔር እንዲያጠፋለት ጸለየ። መሳሪያዎቹም በእግዚአብሔር ኃይል በእሳት ተቃጠሉ። አርያኖስ በሁሉም ነገር ብስጭት ስለደረሰበት ፊልሞንን ሰዎች ልኮ አስደበደበው። የደረሰበትን ድብደባ በትዕግስትና በአኮቴት ተቀብሎ ሳለ አርያኖስ እንደገና መጣና እኔና አገር በአንተ ምክንያት ታውከናል፣ ስለደረሰብህ ድብደባ ካሳ ይሰጥሃል፣ ባክህ ተመለስ እያለ ድጋሚ አግባባው ጀመር። በድምፃዊነቱ የሚወዱት የአገሩ ሰዎች በበኩላቸው ጉልበት የሌለው አለቀሰ፣ ጉልበት ያለው ደግሞ ለመበቀል ተነሳሳ። በዚህ ጊዜ ንጉሡ አርያኖስ ከባድ የፖለቲካ ውጥረት አደረበት። በፊልሞን ላይ እጃቸውን ያሳረፉ ሁሉ ሊቦጫጨቃቸው ሕዝቡ ፈንቅሎ ወጣ። በዚህ ጊዜ ፊልሞን ሕዝቡ እንዲታገስ ያግባባ ጀመር። አርያኖስ ግን የፖለቲካ ጭንቀት ቢደርስበትም ፊልሞንን ለማጥፋት ሆን ብሎ ሌት ተቀን ይጥር ነበር። ብዙ ግፍና መከራም አድርሶበታል። በመጨረሻም ከሁለት የክርስቶስ ተከታዮች ምዕመናን ጋር በሰይፍ አንገቱን አስቆረጠው። የፊልሞንና የጓደኞቹን አንገት አስቆርጦ ወደ ቤቱ ሲመለስ ካልታወቀ አቅጣጫ የተወረወረች እንጨት ስንጣሪ አንድ ዓይኑን አጠፋችው። በዚህ ጊዜ እጅግ ደነገጠና ጣዖታቱ ዓይኑን እንዲያድኑት ለመናቸው። መልስ ሲያጣ ከሕዝቡ መካከል ክርስቲያን ሆነው እያለ መከራን ከመፍራት የተነሳ ማንነታቸውን ደብቀው የሚኖሩ ሰዎች እጅግ ብዙዎች ነበሩና ከመካከላቸው አንዱ ፊልሞንና ጓደኞቹ ከተቀበሩበት መቃብር የኢየሱስ ክርስቶስን ስም ጠርተው የጠፋውን ዓይንህን አፈር ብትቀባው ትድናለህ አለው። እሱም እየሮጠ ሄዶ ከሦስቱ ሰማዕታት መቃብር አፈር ዘግኖ በኢየሱስ ክርስቶስ ስም ቢቀባው ዳነ። ወዲያው ጣዖታቱን ከያሉበት አድኖ በማውጣት አጠፋቸው። እኔ ክርስቲያን ነኝ፣ ከኢየሱስ ክርስቶስ በቀር ሌላ አምላክ በሰማይም በምድርም የለም አለ። እሱ ያስገደላቸውን ፊልሞንና ጓደኞቹም በመንግስቱ የክብር ልብስ ገነዛቸው፣ በመልካም ሽቶም አስከሬናቸውን ቀባው። ጌታችን መድኃኒታችን ኢየሱስ ክርስቶስ ሆይ የነ ፊልሞን ክብርና ጸጋ ለእኔ አድለኝ። በስምህ የኔ ሕይወት እንድታልፍ እፈቅዳለሁ። ለአንተ እየዘመርኩ እንድሞት ጸጋህን አድለኝ። ባለፈው የፈጸምኩትን ኃጢአቴን ይቅር በለኝ እያለ አብዝቶ ጸለየ። ከቤተ መንግስቱ ጥቂቶቹን አስከትሎ ቤተ መንግስቱን ትቶ ወጣ። የክርስቶስ ሐዋርያ በመሆን ከአገር አገር ያስተምር ጀመረ። ብዙ አገርን በስብከት አዳርሶ በመጨረሻ እስክንድሪያ ገባ። እስክንድሪያ በዘመኑ ከዲዮቅልጥያኖስ ግዛቶች አንዷ ነበረች። ዲዮቅልጥያኖስም የአርያኖስ የበላይ ነበረ። ስለዚህ አርያኖስን አገኘው፣ ለጣዖት እንዲሰግድም አዘዘው። አርያኖስ ደግሞ ብዙ ጣዖታትን አጥፍቶ እንደመጣ ነገረው። ወዲያው እጅግ ተናደደና ቶሎ እንዳይሞት በሚያስችል ሁኔታ ሌት ተቀን እንዲያሰቃዩት በጭካኔያቸው የታወቁትን አራት አረማውያን ወታደሮች መደበበት። እነሱም የቻሉትን ሁሉ እየፈጸሙ ሲያሰቃዩት መከራውን እየታገሰ ኢየሱስ ክርስቶስን ለዚህ ያበቃኸኝ እያለ ያመሰግን ነበር። የትዕግስቱን ጽናት የተመለከቱ እነዚህ አራቱ አረማውያንም በኢየሱስ ክርስቶስ አመኑና ለኢየሱስ ክርስቶስ እየመሰከሩ መሞትን መረጡ። የኢየሱስ ክርስቶስ ባሮች እንጂ ያንተ ባሮች አይደለንም ብለው ዲዮቅልጥያኖስንና ጣዖታቱን ሰደቡ። የኢየሱስ ክርስቶስን ተከታዮች የምታሳድድና የምትፈጅ አንተ ያበድክ ነህ በማለት እጅግ ዘለፋ አበዙበት። ከአርያኖስ መኮንን ጋርም ተሰልፈው የኢየሱስ ክርስቶስን ሞትና ትንሣኤ ለመስበክ መወሰናቸውን በግልጽ ነገሩት። ዲዮቅልጥያኖስ ያሉትን ሰምቶ እንዲህ አላቸው። እስካሁን ድረስ በቤተ መንግሥቴ ሆናችሁ የምትለምኑኝን ሁሉ ሰጣችሁ ነበር። አሁን ደግሞ ሞትን ስጠን ብላችሁ ስትለምኑኝ ከአርያኖስ ጋር ሞትን እንድትቀምሱ እንዴት አላደርግም አላቸው። ከአራቱ አንዱና ትልቁ ቴዎጢቆስ የተባለው ደግሞ በእኛ ላይ የምትፈጽመውን ክፉ ነገር ሁሉ ከእግዚአብሔር ታገኘዋለህ ካለው በኋላ በውጭም ሆነ በውስጥ ያለውን ንብረታችን ከሁለት ከፍለህ ግማሹ ለሙት ልጆች እንድትሰጥልን አደራ በማለት ጠየቀው። ሌላው ጓደኛው ደግሞ እኛ ስለ ሞታችን እናስብ፣ ስለ ሙት ልጆችና አሮጊቶች ደግሞ እግዚአብሔር ያስባል አለው። በዚህ ጊዜ ዲዮቅልጥያኖስ እየተደነቀ ለአንድ ሰዓት ጸጥ አለ። አርያኖስ ግን እኛን ሰማያዊ ክብር ስለሚጠብቀን ጊዜ አትውሰድብን፣ ቶሎ ግደለን አለው። ዲዮቅልጥያኖስ ወዲያው አሸዋ የሞላ ጆንያ በእያንዳንዳቸው ሰውነት ላይ እያሳሰረ አምስታቸውንም ወደ ባሕር ጣላቸው። ኢየሱስ ክርስቶስ ግን በዚህ ሕይወታቸው እንዲያበቃ አልፈቀደም። ስለሆነም አምስቱን አንድ ላይ ዶፋኒ የተባለው ዓሣ ተሸክሞ እስክንድርያ ደረሳቸው። ከዚያውም ወጥተው የፊልሞን ማዕንዝር አጽም ካረፈበት ሄዱ። በዚያውም አምስቱ እንቅልፍ ያዛቸውና በዚያው ይህን ዓለም ተሰናበቱት። የእስክንድሪያ ክርስቲያንም የቅዱሳን ሰማዕታት አጽም ካረፈበት የአምስቱን አስከሬን አሳረፉ። ወስብሐት ለእግዚአብሔር። ምንጭ ገድለ ሰማዕታት በመምህር ሰለሞን ቶልቻ። ዘኆኅተ ብርሃን ሚዲያን በተለያዩ አማራጮች ይከታተሉ።